ሀብ አህማር ወይም ራሽድ ሀብ ይባላል። በብርዳቸው ሰዓት ወይም አራስ የሚጠይቁበት ነው። ኑ አብረን እንስራ። ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። 2 ሊትር ወተት አለኝ። አባህ ማሩን አጥቤው በውሃ ዘፍዝፌዋለሁ፣ አስቀምጬዋለሁ ማለት ነው። እዚህ ጋር ወተት ስኳር ያስፈልገኛል። 1 cup ወተቱን እያፈላሁ ነው፣ ጨምሬዋለሁ። 2 ሊትር ወተት ነው የጣድኩት። ስኳር ያው እንደ መጠናችሁ አንድ ብርጭቆ ነው የጨመርኩት እኔ። ነሻ ያስፈልገናል። 3 ማንኪያ ነሻ ያስፈልገናል ማለት ነው። ሄል፣ ዘፈራን እንዲሁም ደግሞ rose water ያስፈልገናል። እዚህ ጋር ወተቴን እያፈላሁ ነው ማለት ነው። እስከ ይንተከተክልኝ ድረስ cornstarch ኡን ወይም ነሻውን 3 ማንኪያ አድርጌ ልበጠብጠው ነው ማለት ነው። በአንድ ብርጭቆ ውሃ፣ በአንድ cup ውሃ መትቼዋለሁኝ። እዚህ ጋር ነሻውን በጥብጬዋለሁ ማለት ነው። አንድ ማንኪያ ሄል ጨምሬያለሁ። ያው እንደ ወተቱ ብዛት መጨመር ትችላላችሁ። ሁለትም ስኳርም እንደ sweet ጣፋጭ ነገር የምትፈልጉ ከሆነ መጨመር ትችላላችሁ። እኛ አንድ cup አንድ ሙሉ ነው የጨመርኩት ማለት ነው። ብዙ ጣፋጭ ስለማይወዱ እና የተንተከተከ ነው። እዚህ ሀብ አህማር ወይም ራሽት ሀብ ይላሉ። እንግዲህ እንደየአካባቢው ሊለያይ ስም ሊኖረው ይችላል። ፌጦ በጣም ጠቃሚ ነው ለጤናችን በነገራችን ላይ ማለት ነው። እዚህ ጋር የበጠበጥኩትን ነሻ ጨምሬያለሁ። እስከሚንተከተክ ድረስ ማማሰል አለብን። ነሻው የመጓጎል ባህሪ ስላለው ማለት ነው። እና ለጤና ጠቃሚ ነው ፌጦ። በእኛ ሀገር ለጉሮሮ፣ ለተለያዩ ለጤናችን እንደሚጠቅም፣ ጠቃሚ እንደሆነ ነው የማውቀው። እና እዚህ ደግሞ ያው ለብርዳቸው ሰዓት እንደዚህ አፍልተው ከወተት ጋር ይጠቀሙበታል ማለት ነው። Rose water ኡን እና ዛፈራንም አንድ ላይ አርጌ ለተወሰነ ደቂቃ አስቀምጨዋለሁ እስከሚንተከተክልኝ ድረስ ማለት ነው። በአጋጣሚ ያው ልጅቷ ናት አሁን እዚህ ገብታ እየሰራች ያለችው። አባ ማሩን አጥልሌው የጨመርኩ ነው። ለሀገራችን ሰላም፣ ለወገናችን ሰላም እንመኛለሁኝ። እናንተም ሰርታችሁ እንድትሞክሩት እላለሁኝ። በጣም ጠቃሚ ስለሆነ እነሱ አራስ የሚጠይቁበታል። ብርድ ላይ በተለይ በአሁኑ ወቅት በጣም የሚጠቀሙት በጣም ቆንጆ ነው ማለት ነው። ይጠጣል ማለት ነው እና አሪፍ ነው። እናንተም ሰርታችሁ ሞክሩ። Like፣ subscribe በማድረግ አበረታቱኝ። አስተያየትም ጻፉልኝ ማለት ነው። እየተንተከተከ ነው። ይሄን ይመስላል። አሁን እየወፈረ ነው። በጣም ቆንጆ ነው። Wow ነው የምትሉት ማለት ነው። የተንተከተከ ነው፣ ወፍሮልኛል ማለት ነው። ያው በፔርሙዝ ነው የሚደረገው። ፔርሙዙ ላይ እንደ ሙቁ እንደ ቀዝቃዛ ሳይሆን የሞቀ ነው የሚጠጣው ማለት ነው። በጣም ወፍራም የሚፈልግ ሰው ነሻ መጨመር ይቻላል፣ ነሻውን ማለት ነው። ቀጭን የሚፈልግ ደግሞ ያው እንደ እንትኑ ማለት ነው፣ እንደ ፍላጎታችሁ መስራት ትችላላችሁ። ግን በጣም ጠቃሚ ነው። ስሩና ሞክሩት።